السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው الحمد لله። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲሶች አሁንም subscribe እያደረጋችሁ አበረታቱኝ እላለሁ። Subscribe ለምታደርጉኝ እጅግ በጣም አድርጌ ነው ምስጋና የላቅ ያለ ነው ማለት ነው። ያው subscribe እያደረጋችሁኝ ነው ما قصرتوا شكرا لكم። እናም እንግዲህ ዛሬ የተንቢ ገብታ ነበረ live ላይ ለአንዳንድ YouTuber ኦች መልእክት አስተላልፋለች። ለእነማን ነው ያስተላለፈችው መልእክት? መልእክቱስ ምንድን ነው የሚለውን እስከ መጨረሻ ድረስ ከተከታተላችሁኝ ካዳመጣችሁኝ የምነግራችሁ ይሆናል ማለት ነው። እንዲሁም ደግሞ ያው አንዳንድ commentator ኦች comment ኣችሁን ስለ እናንተ መልስ ሰጣችኋለሁኝ ያልገባችሁ ነገር ካለ ማለት ነው። ስለ የተረዱኝ ብዙ አሉ። አብዛኞቹ የተረዱኝ ናቸው። ያልተረዱኝ ደግሞ በግድ ሁሉም ሰው የመረዳት አቅሙ አንድ ላይሆን ይችላል ማለት ነው። እስከሚገባችሁ ድረስ እነግራችኋለሁ። ችግር የለብኝም ለማስረዳት። ሌላው ምንድን ነው ያው በሀይሚ ጉዳይ ነው። ሀይሚ በዚህ 2 ቀን እየተናፈሰ ያለው ወሬ ሀይሚ ልትታፈን ነው፣ ልትታገት ነው እያሉ ነበር እና ያው ስለሱ ማስረጃ አምጡ። እኔ ጧት ቪዲዮ አልሰራሁኝም፣ ማስረጃ የላቸውም ውሸት ነው ስል አብዛኞቻችሁ ሰደባችሁ ማለት ነው። በቃ አንቺ እንደዚህ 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 እያላችሁ በኔ ቃቢም በእምነቴም እየሰደባችሁኝ ነበረና እኔ በኔ ቃቢ የምደራደር አይነት ሴት አይደለሁኝም ማለት ነው። እኔን ስደቡኝ፣ ግን ኔቃቢን አትንኩብኝ ባካችሁ። ሌላ ስድብ ተሳደቡ እስኪ ከኔቃቡ ራስ ውረዱ ማለት ነው። ኸይር እና እንዲሁ ያለ ማስረጃ አናወራም እኛ። ማስረጃ እኮ ቢኖራቸው ዛሬ ራሱ ጠብቄ ነበረ፣ live ላይ ገብተው ነበረ። በቃ ማስረጃውን ያወጣሉ ሰዎች እስኪ ማስረጃ አለን እያሉ ስለነበረ ለሰዎች ማስረጃውን ሚዲያ ላይ ያወጣሉ ብዬ ጠብቂያቸው ነበር። የለም፣ ወፍ የለም፣ ወፍ ማለት ነው፣ ወፍ የለም። ያለ ማስረጃ ነበር ሲቀደዱ የነበሩትና እኔ በስም ማጥፋት ወንጀል እነዚህ ልጆች ሊጠየቁ ይገባል። በተለይ ስማቸውን ሲያጠፉ የነበሩት ሌሎቹ ያው የፍቅር ደጋፊ ተብለን በደፈናው ነው ስማችን የጠፋው ማለት ነው። ግን እነ ፋሲካ፣ እነ ቲጂ፣ እነዚህ ልጆች እንዲሁም ሌሎች ሌሎች ልጆች ሜላት፣ አሜ እነዚህ ግን ስማቸው ተዘርዝሮ ዝርዝር ውስጥ ወጥቶ ስማቸውን እያጠፉት ነበረና እንደው ሀገር ገብተው ሁላ የአሜ ልጅ አለች፣ የቲጂ እናት፣ የቲጂ ልጅ እየተባለ እንትን በቃ እነሱ እዚህ ሰው ውጭ ቢሆኑም እንደዚህ ልጃቸውን እንይዛለን፣ ልጃቸውን እናግታለን እያሉ ጉራ እየነፉ ነበረና ስማቸውን ሚዲያ ላይ ስንት ሰው ባለበት ነው ስማችሁን ያጠፉት። ይሄ መልእክቴ ማለት ነው። ስለዚህ እነዚህ ልጆች አትፋቷቸው፣ ወይም መረጃ ያምጡ። መቼም አሁን 2 ቀን 3 ቀን ሆነው ማለት ነው መረጃ የላቸው። ቢኖራቸው እስካሁን ድረስ መረጃ ያቀርቡ ነበር። ምን አሉ? እናንተ ቪዲዮ ልትሰሩበት ነው፣ መረጃ እናወጣም አንሰጣችሁም አሉ ማለት ነው። እንደዚህ አይነት ብሎ አማርኛ አለ እንዴ? መረጃ ከሆነ ሚዲያ ላይ እነሱ እየተናገሩት እኮ ነው። እከሌ ከሌ ከሌ ሀይሚን ለማገት ብር እያሰባሰበ ነው፣ group ተከፍቷል፣ እንደዚህ እንደዚህ እያሉ እያወሩት፣ ለእኛ ግን አይ እናንተ ቪዲዮ ልትሰሩበት ስለሆነ መረጃ አንሰጣችሁም ማለት ይሄ አይናችሁን ጨፍኑና ላሙኛችሁ አይነት ነው ማለት ነው። እኛ ደግሞ እንደዚ አይነት ወይም ህጻናቶች አይደለንም ማለት ነው፣ አንሞኝም። ስለዚህ ስማችሁ ዝርዝር ውስጥ ያለ ልጆች እነዚህን ሰዎች እንዳትፋቷቸው። እውነት ከሰፈራችሁ ልጆች ከጎረቤቶቻችሁ ጋር እያቀያየሟችሁ ነው፣ ሰው እንዲጠላችሁ እያደረጉ ነውና እንዳትፋቷቸው ነው የምለው ማለት ነው። ወይ መረጃ ያምጡ ወይም ደግሞ በራሳቸው አንደበት ንጹህ መሆናቸውን ይመስክሩ ማለት ነው። ራሳቸው ይናገሩ። አይ እኛ እኮ ተሳስተን ነው ወይም ደግሞ ይቅርታ ለሚዲያ ብለን ነው ስማችሁን እንዲሁ ለቪዲዮ ድምቀት ብለን ነው ስማችሁን ያጠፋ ነው፣ ይቅርታ ይበሏችሁ። አለበለዚያ ደግሞ መረጃውን ያቅርቡ ማለት ነው እንጂ ማንም የሚፋታቸው የለም። አጉል አጉል ወዳጅ ነን ብላችሁ የአብርሽ ወዳጆች የሩታ ወዳጆች ሳትሆኑ የሩታና የአብርሽ ጠላቶች ናችሁ ማለት ነው። እውነቱን ስንነግራችሁ ለራሳችሁ ጥቅም ብቻ ለቪዲዮ live ላይ ሆናችሁ comment ሲጽፉ ራሱ እንትን ይላሉ፣ delete ያደርጋሉ ማለት ነው። አሪፍ አሪፍ comment ወይም ደግሞ ማስረጃውን አምጡ እናንተ ወረኞች ምናምን፣ ቆይ እዚህ comment አስገባላችኋለኝ ማለት ነው። ሲጽፉ block ስድብ ብለው ለሶስት ይሰድቧታል። ያቺ comment የጻፈችዋን ከዛ block ትደረጋለች ድጋሚ እንዳትጽፍ ማለት ነው። እና እነዚህ ሰዎች እንግዲህ የነ ቲጂን የነ ፋሲካን የነ አሜን ስም አጥፍተዋልና ወይ በይፋ ወጥተው ይቅርታ ይጠይቁ፣ አለበለዚያ ግን ማስረጃውን ያምጡ ማለት ነው።
እናም እንደዛ ላችኋለሁኝ። በስተመጨረሻም እንግዲህ የተንቢም ዛሬ live ላይ ገብታ ነበረ። ውዶች ሳረጋግጥላችሁ ይሄን አብርሽ የሀይሚ መታፈን የተባለው የታሰበው የታቀደ ነገር ምንም ነገር የለም። Group በሚባል ነገር የለም ማለት ነው። ፈጽሞ በጭራሽ የለም። እንዳታምኗቸው እነዛ ወረኞች። መረጃ ቢሰጡን እናምናቸው ነበረ። መረጃ ስለሌላቸው አናምናቸው። የተቀጠፈ ነገር ነው ወይም ራሳቸው ሊያረጉት ያሰቡት ነገር ካለ ማለት ነው። አስቀድሞ እንደዚህ የሚናገሩት እነሱ ያሴሩት ሴራ ሊኖራቸው ይችላል፣ የግላቸው ማለት ነው። ስለዚህ የፍቅርም ሆነ የፍቅር ወዳጆችም ሆነ እነ ፋሲካም ሆነ እዚህ ነገር ውስጥ እንደሌሉበት ነው እኔ እስከማውቀው ድረስ ማለት ነው። ግን በሰው ሕይወት ውስጥ ገብታችሁ ባትበጠብጡ፣ ባታቦኩ፣ ጎረቤታማቾችን ባታጣሉ፣ ባታቀሳስሩ፣ ጠላት ባታደርጉ ይሻላችኋል ማለት ነው። አስነዋሪ ስራ፣ አስነዋሪ ድርጊት ነው እያደረጋችሁ ያላችሁት። ህሊና የላችሁም እንዴ? ኧረ ሰው እንኳን ምንም ባይላችሁ ለህሊናችሁ ብላችሁ አንዳንድ መጥፎ ስራዎችን የምትሰሩ ሰዎች አቁሙ፣ ከዚህ ድርጊታችሁ ተቆጠቡ ማለት ነው። እና የተንቢም ደግሞ ነግራችኋለች። በቃ ከህይወታችን ውጡ ብላለች። ሰው አንድ ቪዲዮ ሁለት ቪዲዮ የሆነ ሰው ችግር በገጠመው ላይ እኔ ችግር ገጠመኝ ብዬ አንድ ቪዲዮ ብሰራ ከዛ በዛ ነገር ላይ አንድ ሁለት የራሱ ሁሉም ሰው የራሱን አስተያየት መስጠት ይችላል፣ ጥሩም ሆነ መጥፎም ሆነ። ግን 24 ሰዓት ስለ አንድ ሰው ኝኝ ማለት አይደብራችሁም ወይ ብላችኋለች። አዳራችሁን live ላይ ተጠፍጥፋችሁ ስለ እኛ ብቻ የምታወሩት የራሳችሁ ህይወት የላችሁም ወይ? የራሳችሁ ኑሮ የላችሁም ወይ? ስለ ራሳችሁ አታስቡም ወይ? እኛ ሀሳቡን ያ ነገር የተፈጠረውን ነገር ትተነው ሌላ ነገር ላይ ነው እየሰራን ያለ ነው። እኛ እስኪ እዩን፣ ሁላችንም እዩን፣ ሁላችንም በየድርሻችን ስራችን እየሰራን ያለ ነው። ያንን ወደ ኋላ ትተን ወደፊት እየሄድን ነው ያለ ነው። እናንተ ግን ዛሬም እዛው ላይ ናችሁ። ዛሬም ስለዛ ነገር ነው የምታወሩት። ለምን የራሳችሁን ህይወት አትኖሩም? ለምን እኛን አትፋቱንም? እያለች ነበረ ማለት ነው። እንዲሁም ደግሞ ያው አንዳንድ መረጃዎች እንደሚያሳዩት ማናት ሜላት ከየተንቢ ጋር እንደተገናኙ ነው። እርቀ ሰላም ያኔ ድርድር ላይ ናቸው ማለት ነው። የአብርሽና የሩታ ጉዳይም ያልቃል። የአብርሽና የሩታ ቤተሰቦችም ይታረቃሉ ማለት ነው። እንደዚህ ግን ስራ ፈት እንግዲህ እነሱ ከታረቁላቸው ሰላም እንዲወርድ አይፈልጉም። በነገራችን ላይ አጀንዳ እያመጡ ጉዳዩን እንደዚህ እየሳቡት እየለጠጡት ቶሎ እንትን እንዲልላቸው አይፈልጉም። ምክንያቱም በምን ዶላር ይሰራል፣ በምን live ላይ ያዳራቸውን ሲለፈልፉ ያድራሉ። ሀሳቡ ወይም ደግሞ ችግሩ አሁን ያለው ችግር እንዲባባስ እንዲለጠጥ ነው የሚፈልጉት ማለት ነው። ግን ነገሩ አሁን እየተቋጨ ያለበት ሁኔታ ላይ ነው የደረሰው ማለት ነው። እየሄድን እየሄድን የአብርሽና የሩታ ቤተሰቦችም ይስማማሉ። ሜላትም ከነ የተንቢ ጋራ እንዲሁም ደግሞ ከሩታም ጋራ እህታማቾችም ይታረቃሉ። ነገራቶች በቀስ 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 በሂደት እየተስተካከሉ ነው የሚመጡት ማለት ነው። መሀል ላይ ግን አራጋቢዎች ታፍራላችሁ። ምንም ማድረግ አይቻልም። ማፈራችሁ አይቀርም ማለት ነው። ምን እንደሚወጣችሁ ምን ጉድጓድ እንደምትገቡ እናያለን። እናንተም እኛም ሚዲያ ላይ ካለን ማለት ነው። ወደፊት ነገራቶች ሁሉ እንደሚስተካከሉ ነው የሰማሁትኝ ማለት ነው። ሁሉም ነገር ፈርፈር ይይዛል። ሁሉም ነገር ቦታ ቦታውን ይይዛል ማለት ነው። የተንቢም ያለችው እንደዛው ነው። ነገራቶችና ይስተካከላሉ። በቃ እኛን ለእኛ ተውን፣ ህይወታችንን እንኑር፣ ህይወታችን ደግሞ ኑሩ እያለች ነበረ እና በቃ ይኸው ነው ያለው ነገር ማለት ነው። እና ፍቅርም አብርሽም ሩታም ሁላቸውም እነሱ ሰላም ናቸው። አስለን ጸብ የለ በመካከላቸው። ሀይሚንም አትታፈንም። እንደውም ዛሬ ከየተንቢ ጋር የሆነ ፕሮግራም ነበረ። ሀይሚ ከኔ ጋር ነበረች፣ አልታፈነችም እንግዲህ አለች ብላለች፣ እየሳቀች ነበር። ጉዳዩን ራሱ አልሰማቸውም ሁላ ማለት ነው። ግን ያው ሚዲያ ላይ ስጠፋ እንዲሁም ደግሞ ስልክ ሳነሳ ስቀር በአካል እየመጡ ሱቄ ድረስ እየመጡ ወሬ የሚያቀብሉኝ ሰዎች አሉ እያለች ነበረና ሰው በዚህ ልክ የወሬ ጥማት የወሬ ሱስ፣ አረ በጣም ነው የምታሳፍሩት። እውነት ለመናገር ሰው የራሱን ህይወት አይኖርም እንዴ? በሰው ህይወት ገብታችሁ የምትፈተፍቱት እንፈትፍት እናቡካ እንጋግራላችሁ እኮ። በቃ ተዋችሁ፣ ተፋቷቸው። ጉዳዩ ሊጠናቀቅ ነው። እኛም ስንል የነበረው ይሄ ነው። በቃ በሰላም ሁሉም ነገር ሲያልቅ ደስ ይላል ማለት ነው። የቤተሰብ ችግር፣ የቤተሰብ ጸብ፣ የቤተሰብ መጋጨት ሚዲያ ላይ መምጣት የለበትም፣ እንዲመጣም አንፈልግም። እናንተ ግን ያው መስራት ስለምትፈልጉ፣ ቪዲዮ live ላይ መጣድ ስለምትፈልጉ፣ የሰውን ስጋ መቦጨቅ ስለምትፈልጉ ጸቡ እንዲራዘምላችሁ ትፈልጉ ነበር፣ ግን አልተሳካላችሁ። ምንም ማድረግ አይቻልም ማለት ነው። አሁን ስማቸውን ያጠፋቻቸው ልጆች እያንዳንድሽ ወጥተሽ በቪዲዮ ይቅርታ ትጠይቂያለሽ ማለት ነው።